Hello and welcome everybody. This is Bright English and it's me, your teacher Henok. በዛሬው ትምህርታችን በጣም ወሳኝ የሆኑ expression ኦችን ይዘንላችሁ የመጣነው። ከጓደኞቻችሁ ጋር ስትገናኙ፣ ረጅም ጊዜ ቆይታችሁ ስትገናኙ ምን ማለት እንዳለባችሁ፣ ከዛ በኋላ ደግሞ ከተገናኛችሁ በኋላ ቀጠሮ እንዴት መያዝ ትችላላችሁ፣ የት መገናኘት ትችላላችሁ፣ እንዲሁም ደግሞ መጋበዝ ስትፈልጉ ልትጠቀሟቸው የምትችሏቸውን ወሳኝ የእንግሊዝኛ expression ኦችን ይዤላችሁ የመጣሁት። It's me, your teacher Henok. Alright, so በመጀመሪያ ቤቲ ድንገት ጓደኞቻችሁን ስታገኙ ምን ምን ልትሉ እንደምትችሉ ታስረዳችኋለች። ከዛም ወደ እኔ እንመለሳለን። Alright ቤቲ, go ahead.
It's me, ቤቲ። So እኔ ደግሞ የምነግራችሁ every day to day መጠቀም የምትችሉባቸውን expressions ናቸው። So የመጀመሪያው when you run into a friend unexpectedly ወይም ደግሞ ባልጠበቃችሁት ሁኔታ ጓደኛችሁን አገኛችሁት ይበልና there are expressions you can say። አንደኛው long time no see። Long time no see ማለት ምንድን ነው? It's like ረጅም ጊዜ ሆኗል ካየሁህ፣ ረጅም ጊዜ አላየሁሽም አላየሁክም እያላችሁ ነው። ሁለተኛው ደግሞ let's say ጓደኛችሁ መጣ like with your other friends ሆናችሁ ማለት ነው እና you'll say, "Look who it is." Look who it is ማለት ማን እንደመጣ ተመልከቱ፣ ማን እንደመጣ ተመልከቱ ወይ ማን እንደመጣች እዩ እያላችሁ ነው ማለት ነው። The third one ደግሞ where have you been hiding? Where have you been hiding? Usually there is like a statement እንትን were you hiding under a rock ምናምን የሚባል አባባል ራሱ አለ። Like ተደብቀሽ ነበር፣ የት ጠፍተሽ ነው፣ የት ተደብቀክ ነው እያለ ነው ማለት ነው። So ያው ረጅም ጊዜ ደግሞ ካልተገናኛችሁ obviously የሆነ ቦታ ሄዳችሁ መዝናናት መገናኘት ስለምትፈልጉ you will choose a place. So አንድን ቆይተን ያገኘነው ሰው ሊሆን ይችላል። ብቻ አንድ ቦታ ለመገናኘት ስንፈልግ ልንጠቀማቸው የምንችላቸውን expression ኦች ደግሞ ሄኒ ይነግረናል።
Alright, so አሁን ከቤቲ ጋር የተመለከትነው running into a friend unexpectedly ወይም ደግሞ ድንገት ጓደኞቻችንን ስናገኛቸው ልንላቸው የምንችላቸው expression ኦች ናቸው ማለት ነው። Alright, so ከኒ ጋር ደግሞ የምናያቸው making plans to meet up ወይ ደግሞ ለመገናኘት ፕላን ስታደርጉ ነው። So ረዥም ጊዜ ቆየ ጓደኛችሁ ስታገኙት ካወራችሁት በኋላ እንዴት ነህ ምናምን ካላችሁት በኋላ የምትሉት ነገር ምንድን ነው? Alright, so በቅርቡማ መገናኘት አለብን ነው አደለ? በቅርቡ መገናኘት አለብን። እስኪ በሉኝ ይህንን። So በቅርቡ መገናኘት አለብን ለማለት ስትፈልጉ we should catch up soon. We should catch up soon. በቅርቡ ምን መገናኘት አለብን እያላችሁ እየገለጻችሁለት ነው ማለት ነው። Excellent። ወይም ደግሞ let's grab a coffee sometime። እስኪ አንዳንዴ ቡና እንጠጣ ምናምን እንላለን። እስኪ አንዳንዴ ቡና እንጠጣ ወይ አንዳንዴ እንገናኝ አንድ ሁለት እንበል ምናምን እንላለና so ምን ማለት ትችላላችሁ? Let's grab a coffee sometime. Let's grab a coffee sometime ብላችሁ መግለጽ ትችላላችሁ ማለት ነው። ወይም ደግሞ ቀጥታ ፕሮግራም መያዝ ከፈለጋችሁት እስኪ next month ላይ እንገናኝ፣ actually next month በጣም ሩቅ ነው፣ next week ላይ እንገናኝ ምናምን ለማለት ከፈለጋችሁ how about we meet up next week? How about we meet up next week ብላችሁ መግለጽ ትችላላችሁ። ይህ ማለት next week ብንገናኝ ምን ይመስልሃል እያላችሁ ነው። ወይ ደግሞ ምን like how about ስንል ምን ይሻላል ምን ይመስልሃል እያላችሁ ለማማረጥ choice ለመስጠት ስትፈልጉ how about we meet up next week ብላችሁ መግለጽ ትችላላችሁ ማለት ነው። Or የሆነን ሰው ደግሞ free ነህ ወይስ አይደለም ማለት ከፈለጋችሁ እስኪ ቅዳሜና እሑድ free ነህ በሉኝ እስኪ። ቅዳሜና እሑድ ላይ free ነህ በሉኝ እስኪ። Alright, ስለዚህ ምን ትሉኛላችሁ ማለት ነው? Are you free this weekend? Are you free this weekend? የአሁኑ ቅዳሜና እሑድ free ነህ ወይ እያላችሁ ነው። So weekend ማለት ምንድን ነው? Just ቅዳሜና እሑድ ማለት ነው። የስራ ቀን ውጭ ያሉ ሁለቱ ቀናቶችን weekend ስለምንላቸው ማለት ነው። ስለዚህ are you free this weekend ብላችሁ መግለጽ ትችላላችሁ ማለት ነው። እስኪ በሉኝ። Are you free this weekend? Excellent. The other one is just ደውልልኝ ለማለት ከፈለጋችሁ ወይ ደግሞ text አርግልኝ ለማለት ከፈለጋችሁ drop me a text. Drop me a text ካላችሁ በቃ text አርግልኝ የት እንደምንገናኝ እያላችሁ ነው ማለት ነው። Just figure out ማድረግ ካቃታችሁ ወይ ደግሞ የት መገናኘት እንዴት መገናኘት እንዳለባችሁ ግራ ከገባችሁ ምን ትላላችሁ? Drop me a text ብላችሁ፣ drop me a text ብላችሁ መግለጽ ትችላላችሁ ማለት ነው። Understood? Excellent. So the next one የምናየው ከቤቲ ጋር ነው። Just አሁን መቼ እንደምንገናኝ አወራ፣ እንገናኝ ብለን አወራ ምናምን right። So በደንብ ደግሞ ቦታ ለመምረጥ place ን ለመምረጥ ስትፈልጉ ምን ማለት እንዳለባችሁ ከቤቲ ጋር ትሄዳላችሁ። ቤቲ, go ahead.
Alright, አሁን ደግሞ let me tell you expressions you can use when you choose a place to meet your friend. አንደኛው how about that new cafe in town? How about that new cafe in town ስንል አዲስ የተከፈተው ካፌ ቢሆንስ እያላችሁ ነው። ወይም ደግሞ like አዲስ የተከፈተ ካፌ ሊኖር ይችላል በሰፈራችሁ ውስጥ like እዛ ቢሆንስ እያለን እየጠየቀን ነው። The second expression ደግሞ do you have any place in mind ወይ ደግሞ ልንሄድበት የምንችለው ቦታ አለ፣ like የምታስቡት ቦታ ብንሄድ ደስ የሚላችሁ ቦታ አለ ወይ እያላችሁ እየጠየቃችሁ ነው ማለት ነው። Whereas the third one ደግሞ what about the usual spot? So spot ምንላት usually Like ሁልጊዜ የምንገናኝበት ቦታ ናት አይደለ? So what about the usual spot ካላችሁ ሁሌ የምንገናኝበት ቦታ ብንሄድስ ወይም እዛ ብንሄድስ እያላችሁ ነው ማለት ነው። And the last one is anywhere is fine with me ስትሉ anywhere is fine with me ምንድነው? የትም ቢሆን እኔ ይመቸኛል እያላችሁ ነው ማለት ነው። አሁን ደግሞ ጓደኛችሁን ስጋብዙ ምን አይነት expression መጠቀም እንደምችል ደግሞ ከሄኒ እንሰማለን ማለት ነው።
Alright, so ከቤቲ ጋር እንዴት የት መገናኘት እንዳለባችሁ መምረጥ ምናምን መረጣችሁ፣ right? So አንዳንዴ ደግሞ ጓደኛችሁን መጋበዝ ትፈልጋላችሁ። ጓደኛችሁን መጋበዝ ትፈልጋላችሁ። So ልጋብዝ ስትሉ ምንድን ነው የምትሉት ነው? ለምሳሌ ቦታ መርጣችሁ like የምትፈልጉትን ነገር ተጠቅማችሁ በልታችሁ ጠጥታችሁ so እኔ ነኝ ከፋይ በሉኝ እስኪ። እኔ ነኝ ከፋይ በሉኝ እስኪ። Go ahead. Alright, so it's on me ማለት ትችላላችሁ። It's on me ማለት በቃ እኔ ላይ ነው ማለት ነው። እኔ ነኝ የምከፍለው ለማለት ስትፈልጉ it's on me ትላላችሁ ማለት ነው። እስኪ በሉኝ፣ it's on me ካላችሁ እኔ ነኝ የምከፍለው እያላችሁ እየገለጻችሁ ላይ ነው ማለት ነው። ቀጥታ ጋባዡ እኔ ነኝ በሉኝ እስኪ፣ ወይ ደግሞ ልጋብዝ በሉኝ እስኪ። እስኪ በሉኝ ልጋብዝህ። ግን ልጋብዝ ብላችሁ comment ከጻፋችሁ የት እንደምጋብዙኝም በዛው ትገልጻላችሁ ማለት ነው። So let me treat you, let me treat you, let me treat you፣ ልጋብዝህ እያላችሁ እየገለጻችሁልኝ ነው ማለት ነው። ምን እያላችሁ? ልጋብዝህ እያላችሁ ነው ማለት ነው። Alright, or you have got to try this ትላላችሁ። ደግሞ you have got to try this ካላችሁ ማለት ይሄ መሞከር አለብህ እያላችሁ ነው ማለት ነው። ለምሳሌ እንበልና just ሁለታችሁም የተለያየ ምግብ እየበላችሁ but yours is very delicious፣ በጣም delicious የሆነ ነው። So oh my God፣ ይሄ ምግብማ መሞከር አለብህ ስትሉ ምን ትላላችሁ? You have got to try this, you have got to try this፣ ይሄንን መሞከር አለብህ እያላችሁ እየገለጻችሁት ነው ማለት ነው። Right, so ከጋበዛችሁ ከተገባበዛችሁ በኋላ ምን ማለት አለባችሁ? ቻው ቻው መባባል አለባችሁ አይደለ? Goodbye. Alright, ቤቲ, go ahead.
Now it's time to say goodbye. So መጨረሻ ሰዓት ላይ እንዴት ነው goodbye የምንለው? For example, you can say I gotta run. I gotta run ስትሉ መሄድ አለብኝ፣ መሮጥ አለብኝ፣ like I have to go እያላችሁ ነው ማለት ነው። The second one ደግሞ I should hit the road. So hit the road የምትለዋ it's an idiomatic expression፣ ከዚህ በፊት አይተናት ነበር። So hit the road ማለት ምንድነው? መሄድ አለብኝ አሁን መሄድ፣ I have to go እያልን ነው ማለት ነው። For example, there are like ተመሳሳይ ነገሮች like I need to hit the sack ስል ምንድነው? መተኛት ይኖርብኛል ወይ መተኛት አለብኝ እያለ ነው። So this is also the same as that, but like hit the road ስንል መሄድ አለብኝ ወይ መሄድ ይኖርብኛል እያለ ነው። The third one ደግሞ let's keep in touch ወይ ደግሞ we need to keep in touch ስትሉ your friend ምን እያላችሁ ነው? በደንብ በቃ መገናኘት አለብን፣ we need to talk more እያልን ነው ማለት ነው። The last one ደግሞ take care. Like take care ስትሉ ተጠንቀቅ እያልን ሳይሆን like ራስህን ጠብቅ፣ ራስሽን ጠብቂ እያልን ነው ማለት ነው። This is it for today.
Alright, so this is all about today's class. I hope you like it, enjoy እንዳደረጋችሁትና እንደተማራችሁበት በጣም እርግጠኛ ነኝ ማለት ነው። Alright, so if you have any question about the lessons, ስለ ጥያቄዎች ስለ ትምህርቱ ምንም አይነት ጥያቄ ካላችሁ comment section ላይ ጻፉልን። Next ላይ ደግሞ እንድንሰራላችሁ የምትፈልጉትን ትምህርትም በዛው comment section ላይ አሳውቁ ማለት ነው። Don't forget to subscribe and share the channel, and እንግሊዝኛን በአካል ወይም በኦንላይን መማር ከፈለጋችሁ ደግሞ ታች ባሉ ስልክ ቁጥሮች just give us a call. This is Bright English. I will see you next time. Bye bye.
Bye guys.